በመጽሐፍ ቅዱስ ውስጥ ኢየሱስ የአገልጋይነት ሚናውን በማጉላት ራሱን ከእግዚአብሔር ይለያል።
Use whatever is historically reliable, man. Historically reliable on the life of Jesus, where we get information about Jesus. Use that to show me that Jesus was a Muslim.
እሺ፣ በጊዜ ሂደት በሰዎች ጣልቃ ገብነት ምክንያት ለውጥ ላይ ከነበሩት ከቀደሙት ቅዱሳት መጽሐፍ በተለየ ቁርአን የመጨረሻው የአላህ መገለጽ ሲሆን ይህም ለሰው ልጆች የተሟላና ያልተለወጠ መመሪያን የሚሰጥ ነው። ቁርአን በቃሉም ሆነ በጽሑፍ ከ1400 ዓመታት በላይ በቀድሞ መጀመሪያ በተጻፈበት አረበኛ ቋንቋ በትክክል ተጠብቆ ቆይቷል። አላህ ራሱ ጥበቃውን አረጋግጦለታል። እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎቹ ነን። ሱራ 15 ቁጥር 9። ቁርአን ራሱን እንደ ሙሐይሚን የቀድሞው ቅዱሳን መጽሐፍ ጠባቂ አድርጎ ይገልጻል። የተዛቡ ነገሮችን ሲያስተካክል እውነታቸውን ያረጋግጣል። ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። ሱራ 5 ቁጥር 48። እንደ ሙስሊም መተማመኛችን ከቅራኔ የጸዳ በሆነው በቁርአን መለኮታዊ ትክክለኛነት ነው። ቁርአንን አያስተነትኑምን? ከአላህ ሌላ ዘንድ በነበረ ኖሮ በእርሱ ውስጥ ብዙን መለያየት ባገኙ ነበር። ሱራ 4 ቁጥር 82። ለሙስሊሞች ቁርአን ብቻ በቂ ቢሆንም የጋራ መግባባት ለመፍጠር ከክርስቲያኖች ጋር በምናደርገው ውይይት መጽሐፍ ቅዱስን እንጠቅሳለን። ይህን በማድረጋችን በመጽሐፍ ቅዱስ ውስጥም ቢሆን ከመጀመሪያው የአንድ አምላክ መልእክት ቅሪቶች ከእስልምና አስተምህሮ ጋር የሚጣጣሙ መልእክቶች እንደሚገኙ ለማጉላት ዓላማ እናደርጋለን። ይህ ማለት ሙስሊሞች መጽሐፍ ቅዱስን ሙሉ በሙሉ አስተማማኝ አድርገው እንደሚቆጥሩት አያመለክትም። ነገር ግን የትንቢታዊ ተልእኮውን ቀጣይነት ያሳያል። እስልምና ሙስሊም ሙሉ በሙሉ ለአላህ ፈቃድ የሚገዛ በማለት ይገልጻል። ከዚህ አንጻር ኢሳ ዓለይሂ ሰላም ሙስሊም ነበር። ምክንያቱም በምድር ላይ በነበረበት ወቅት ሕይወቱን ለአላህ መገዛትንና ለትእዛዙ መገዛትን በማስተማርና በመፈጸም ላይ ነበር ያሳለፈው። አንደኛ፣ የኢየሱስ የአንድ አምላክነት መልእክት። መጽሐፍ ቅዱስ ኢየሱስ የእግዚአብሔርን አንድነት አጽንዖት መስጠቱን ይዘግባል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ማርቆስ 12 ቁጥር 29። ይህ መልእክት የቁርአንን መግለጫ ያንጸባርቃል። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛ መንገድ ነው አላቸው። ሱራ 3 ቁጥር 51። ኢየሱስ ሰዎች እግዚአብሔርን ብቻ እንዲያመልኩ ያለማቋረጥ መመሪያ ሰጥቷል። ከእስልምና የተውሂድ ወይም አሐዳዊነት ጽንሰ ሐሳብ ጋር በመጣጣም ማለት ነው። ሁለት፣ ኢየሱስ እንደ እግዚአብሔር አገልጋይ። በመጽሐፍ ቅዱስ ውስጥ ኢየሱስ የአገልጋይነት ሚናውን በማጉላት ራሱን ከእግዚአብሔር ይለያል። እኔ ብቻዬን ከራሴ ምንም ማድረግ አልችልም፣ የምፈርደው የምሰማውም ብቻ ነው፣ የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። ዮሐንስ 5 ቁጥር 30። ቁርአን ይህን ትህትና ያረጋግጣል። ሕፃኑም ኢሳ ማለት ነው አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎኛል። ሱራ 19 ቁጥር 30። 3፣ የኢየሱስ ወደ እግዚአብሔር መጸለይ። ወንጌሎች ኢየሱስ በትህትና መልክ መጸለዩን ይገልጻሉ። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ፣ ቢቻል ይህ ጽዋ ከእኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ማቴዎስ 26 ቁጥር 39። ይህ ሙስሊሞች ለአላህ መገዛትን በማሳየት የሚጸልዩበት መንገድ ነው። አራት፣ የጽድቅ ስራዎችን ደግፏል። ኢየሱስ ለእግዚአብሔር ትእዛዛት መታዘዝን አጽንዖት ሰጥቷል። ወደ ሕይወት ለመግባት ከፈለክ ግን ትእዛዞቹን ጠብቅ አለው። ማቴዎስ 19 ቁጥር 17። እስልምና በተመሳሳይ መልኩ ጽድቅና መለኮታዊ ሕግጋት መገዛት አስፈላጊ መሆናቸውን ያስተምራል። አምስት፣ ኢየሱስ ሌላ መልእክተኛ ተንብዮአል። ኢየሱስ ስለ ሌላ መልእክተኛ መምጣት ተናግሯል። የዮሐንስ ወንጌል ኢየሱስ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም እንዳለ ይገልጻል። እና በማቴዎስ ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ተወስዳ ፍሬዋን ለሚያፈራ ሕዝብ ትሰጣለች። ማቴዎስ 21 ቁጥር 43። ቁርአን ኢየሱስ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ መናገሩን ያረጋግጣል። ስለዚህ ኢየሱስ ሙስሊም የሆነው ለአንድ አምላክ በመገዛት፣ ተውሂድን በመደገፍ፣ በትህትና በመጸለይና ሌሎችንም አላህን በብቸኝነት እንዲያመልኩ በመጥራቱ ነው። ቁርአን ስለ ሕይወቱና ተልእኮው ከመዛባት ወይም ከተቃርኖ የጸዳ ትክክለኛ ዘገባ ያቀርባል። ቁርአን ለሙስሊሞች በቂ ቢሆንም መጽሐፍ ቅዱስን መጥቀስ ከክርስቲያኖች ጋር ለመነጋገር እንደ ድልድይ ሆኖ ያገለግላል። ይህም በቅዱሳት መጽሐፍቶቻቸው ውስጥ እንኳ ስለ ኢየሱስ ያለው እስላማዊ ግንዛቤ እንደሚደገፍ ያሳያል።
So if Jesus is praying to his God, who he says is his father, that's not how you define Allah. So therefore, he's not talking about Allah. That's not Allah who he's submitting to.
ይህ አለመግባባት በመጽሐፍ ቅዱስ ውስጥ ያለውን አባት የሚለውን ቃል የቋንቋ፣ ስነ መለኮታዊ እና ታሪካዊ ሁኔታዎችንና ከእስልምና አስተምህሮች ጋር እንዴት እንደሚስማማ በመመርመር ሊብራራ ይችላል። 1. በመጽሐፍ ቅዱስ ውስጥ አባት የሚለው ቃል ዘይቤያዊ ቋንቋ በአይሁድ ወግ። በዕብራይስጥ መጽሐፍ ቅዱስ ውስጥ አባት የሚለው ቃል ብዙውን ጊዜ በዘይቤነት ጥቅም ላይ የሚውለው የእግዚአብሔርን እንክብካቤ፣ ስልጣንና መመሪያ በሰዎች ልጆች ላይ ለመግለጽ ልክ ዘዳግም 32 ቁጥር 6፣ መዝሙረ ዳዊት 68 ቁጥር 5 እና ኢሳይያስ 63 ቁጥር 16 እንደተገለጸው። ይህ ቃል ቀጥተኛ ባዮሎጂያዊ ግንኙነትን አያመለክትም፣ ነገር ግን የእግዚአብሔርን የመንከባከብና የመጠበቅን ሚና ያሳያል። የኢየሱስ አባት የሚለው ቃል አጠቃቀም ኢየሱስ አምላክን አባት ሲል ሲጠራው ከዚህ ምሳሌያዊ ትውፊት ጋር ይስማማል እንጂ በኋላ ላይ ከመጣው ክርስቲያናዊ ትርጉም በስላሴ ማዕቀፍ ውስጥ ካለው እግዚአብሔር አብ ከሚለው ትርጉም ጋር አይደለም። 2. አላህ በእስልምና አንድ አምላክ፣ የተለያዩ ቃላት። አላህ የሚለው ቃል በቀላሉ አረበኛ ተናጋሪ አይሁዶችና ክርስቲያኖች እንዲሁም ሙስሊሞች የሚጠቀሙበት የአረበኛ ቃል ነው። አላህ አብርሃም፣ ሙሴ እና ኢየሱስ ያመለኩት አንድ አምላክ ነው። ቁርአን ይህን ቀጣይነት አጽንዖት ይሰጣል። እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተም አወረድን፣ ወደ ኢብራሂምም፣ ወደ ኢስማዒልም፣ ወደ ኢስሐቅም፣ ወደ ያዕቆብም፣ ወደ ነገዶቹም፣ ወደ ኢሳም፣ ወደ አዩብም፣ ወደ ዩኑስም፣ ወደ ሐሩንና ወደ ሱለይማንም አወረድን፣ ለዳውድም ዘቡርን ሰጠነው። ሱራ 4 ቁጥር 163። እስልምና አላህን አባት ብሎ ከመጥራት ይቆጠባል። ይህም ሰው መሰል ባህሪያት ወይም የቤተሰብ ግንኙነት እንዳለው በማሰብ የሚፈጠርን አለመግባባትን ለመከላከል ነው። ይልቁንም የአላህን የመንከባከብና የመውደድ ባህሪያት በስሞቹ ውስጥ ተንጸባርቀዋል። ለምሳሌ አርራህማን እጅግ በጣም መሐሪ እና አልወዱድ ወዳድ እንደሚሉ። 3. የኢየሱስ ለአንዱ እውነተኛ አምላክ መገዛት። የኢየሱስ መጸለይ። መጽሐፍ ቅዱስ ኢየሱስ ብዙውን ጊዜ በትህትና ወደ አምላክ መጸለዩን ይገልጻል። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ማቴዎስ 26 ቁጥር 39። ይህ የስግደት ተግባር ኢስላማዊውን የጸሎት አይነት የሚያንጸባርቅ ሲሆን ይህም ለአላህ ሙሉ በሙሉ መገዛትን ያሳያል። ከመለኮት በላይ አገልጋይነት። ኢየሱስ የአምላክ አገልጋይ መሆኑን በግልጽ ተናግሯል። እኔ ብቻዬን ከራሴ ምንም ማድረግ አልችልም፣ የምፈርደው የምሰማውን ብቻ ነው፣ የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። ዮሐንስ 5 ቁጥር 30። ቁርአን ኢየሱስን እንደ ትሁት አገልጋይና ነቢይ ያለውን ሚና ያረጋግጣል። ሕፃኑም ኢየሱስ አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነቢይም አድርጎኛል። ሱራ 19 ቁጥር 30። 4. ኢየሱስ ወደ ሌላ አምላክ አልጠራም። ኢየሱስ አንድ አምላክነትን አረጋግጧል። የኢየሱስ ትምህርቶች ከዋናው የእስልምና እምነት ተውሂድ ወይም የእግዚአብሔር አንድነት ወይም የአላህ አንድነት ጋር ይጣጣማሉ። በመጽሐፍ ቅዱስም ተናግሯል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ማርቆስ 12 ቁጥር 29። በተመሳሳይ ቁርአን የኢየሱስን መልእክት መዝግቦታል። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛ መንገድ ነው አላቸው። ሱራ 3 ቁጥር 51። አንድ አምላክ የተለያየ አገላለጽ። ኢየሱስ ያመለከውና የተገዛለት አምላክ ሙስሊሞች እንደ አላህ የሚያመልኩት አምላክ ነው። አባት የሚለው ቃል የሚያንጸባርቀው የባህልና የቋንቋ አገላለጾችን እንጂ በእግዚአብሔር ማንነት ላይ ያለ ስነ መለኮታዊ ልዩነት አይደለም። 5. ይህ ለምን ከቁርአን ጋር አይቃረንም? ቁርአን የተዛቡ ነገሮችን እና የተዛቡ ትርጓሜዎችን ሲያስተካክል ቀደምት ቅዱሳት መጽሐፍትን እና ትምህርቶቻቸውን ይቀበላል። ኢየሱስ ስለ አብ ሲናገር ሙስሊሞች የእግዚአብሔርን እንክብካቤና መመሪያን ከሚገልጸው ዘይቤያዊ ወግ ጋር በመስማማት ይረዱታል። ቁርአን ይህንን ጽንሰ ሐሳብ የሚያጠራው የአላህን ፍጹም ላቅ ያለና ከሰው ባህሪያት የጸዳ አንድነት ላይ በማጉላት ነው። በአጠቃላይ ኢሳ ዓለይሂ ሰላም ወደ አባቱ ሲጸልይ ከአላህ የተለየ አምላክ እያመለከ ነበር ማለት አይደለም። አምላክን እንደ ተንከባካቢና መሪ ፈጣሪ አድርጎ የመጥራት የአይሁዶችን ወግ ያንጸባርቃል።
ይህን ጽንሰ ሐሳብ እስልምና በአላህ ባህሪያት ጠብቆታል። ቁርአን የአላህን አንድነት በመግለጽ ግልጽነትና ወጥነት ያለው ሲሆን ይህም የኢየሱስንና የነቢያትን መልእክት ለመረዳት የመጨረሻው ምንጭ ያደርገዋል።